ባሻ ደምሴ በምርጫ ለምን ተሸነፉ? ከዚህ ቀጥዬ ደግሞ ስለ ባሻ ደምሴ ፖለቲካዊ ሕይወት አብዝቼ እናገራለሁ። ገጣሚው እንዳለው ሰው የተፈጠረው እንደ ላሊበላ ንጉሥና ቅዱስ ለመሆን ነው። እትዬ ይመናሹ ጠጅ ይሸጡበት የነበረው ቤት ጭር ብሎ እንደ ድሮ በጣን በሰንደል ሳይሆን በቂጣ ጭስ ተሞልቷል።
አይዞት ቻል ማድረግ ነው፣ በርታ ማለት ነው ባሻ። በዚህ ዓለም ተወዳድሮ መሸነፍ ያለ ነው። በሚቀጥለው 5 ዓመት ያሸንፋሉ። ያኔ ባያሸንፉ እንኳን በሚቀጥለው 5 ዓመት ማሸነፉ አይቀርም። ያኔ እንኳን ካላሸነፉ ሁሉንም ትተው ቤተክርስቲያን ቢስሙ ደስ ይለኛል
አሉ እትዬ ይመናሹ። ይህን ጊዜ ባሻ ደምሴ ጉዱ ካሳ ለበዛብህ ሞት እንዳለቀሰው ያለ ለቅሶ አለቀሱ። የለም ከዚያ ይልቃል። በለቅሶ ታሪክ ውስጥ እንዲህ ያለ የእንባ ስፍር ተመዝግቦ አያውቅም። እትዬ ይመናሹ የባሻን እንባ ሲያዩ የሥነ ፍጥረትን ይዞታ ደግመው ጠየቁ።
ሰው ይህን ያህል ውሃ በቅንድቡ ይዞ ይዞራል
ብለው በልባቸው ጠየቁ። እውነታቸውን ነው። እኔ ራሴ ቴልስ የገሃዱ ዓለም መነሻ ውሃ ነው ያለው እንደ ባሻ ያለ ሰው ለረጅም ጊዜ ሲያለቅስ አይቶ መሆን አለበት እላለሁ። አቤት የእንባቸው ብዛት! እንደ ኖህ ውሃ እኮ ነው። እንዲያውም እግዜር በኖህ ዘመን ዓለምን ለማጥፋት የሰማይ መስኮቶች እስከ መክፈት መድከም አልነበረበትም። እንደ ባሻ ደምሴ ያሉ አራት ሰዎችን ቢያስለቅስ ኖሮ ዓለም ከታች መርከቢቷ ከላይ ትሆን ነበር። ባሻ ደምሴ ዝናብ የመሳብ ስልጣን ቢኖራቸው ኖሮ በእንባቸው ላይ ትንሽ ካፊያ ጨምረው ለምርጫ የተሰለፈውን ሕዝብ ይጠርጉት ነበር። ግን ይሄ ስልጣን ለእሳቸው አልተሰጠም። እንኳን በደመኖች በወረዳ 7 ነዋሪዎች ላይ መሰልጠን አልቻሉም።
ቻል ያደርጉታል ሆት እኮ ባሻ
አሉ እትዬ ይመናሹ።
የሚያስለቅሰኝ መሸነፌ እንዳይመስልሽ
አሉ ባሻ እየተነፋረቁ።
መሸነፉ አይደለም ውጤትዎን ማጣት ነው
አሉ ይመናሹ ሽንፈትን በተሻለ ቋንቋ ለማለዘብ ሲሞክሩ።
እሱ አይደለም የሚያስለቅሰኝ። ታዲያ ምንድን ነው? ጭሱ ነው
አሉ መዳፋቸውን እያራገቡ። ጭሱ አንደበት ስላልነበረው የባሻን ክስ አላስተባበለም። ይመናሹ ግን የብዙ ዓመት የማጀት ልምድ ስላላቸው ይህን ሐሳብ አልተቀበሉም። የጭስ እምባ ከዓይን እንጂ ከሆድ እንደማይፈልቅ ያውቃሉና።
በበኩሌ ምልክትዎን ቢያሻሽሉ ኑሮ ይመረጡ ነበር ባይ ነኝ
አሉ እትዬ ይመናሹ።
ከምልክቴ ነው ብለሽ ነው? ኋላስ ካላጡት ምልክት ጧፍ ምን አስመረጦ? የመጀመሪያው ምልክቴ ጧፍ አልነበረም፣ መዶሻ ነበር። እሱን መተው ይቆጨኛል። መዶሻስ ቢሆን የረባ ምልክት ነው ብለው ነው? አይ ይመናሹ
አሉ አሁንም ባቸው ያበራላቸው ባሻ።
አንቺ ፖለቲካ ስለማታውቂ ነው እንጂ መዶሻን የሚያክል ምልክት አልነበረም። እንዴት? ይመናሹ፣ አንቺ የምታውቂው መዶሻ እኒህ ዛኒጋባ የሚያጣምሙ አናጢዎች የሚይዙትን ነው። ያኔ መዶሻ ስል ግን ዳኞች የሚጨብጡትን ማለቴ ነበር። የዳኞች መዶሻ ፍትህ ነው፣ እኩልነት ነው። ግን ህዝቡ ስለ መኖሪያ ቤት፣ ስለ ኮንዶሚኒየም ብቻ አብዝቶ ስለሚያስብ መዶሻ ሲባል የአናጢ ዕቃ አድርጎ አቃለለው። በዚያ ላይ ጠላቶች የማይሆን ነገር አወሩብኝ። ምን ብለው? ዛሬ ምልክቱን መዶሻ ካደረገ ብንመርጠው ማጭድ ይጨምርበትና ኮሚኒስት ነኝ ይላል አሉኝ። ምንድን ነው እሱ ኮሚኒስት? ኮሚኒስት
ብለው ወደ ጠጁ አቀረቀሩ። ጠጁ በጉሮሯቸው እስኪወርድ ድረስ የኮሚኒስትን ትርጓሜ ያሰላሰሉ።
ኮሚኒስት እንግዲህ ስርዓት ነው። በኮሚኒስት ውስጥ በዝባዥና ተበዝባዥ የለም። ሁሉም እኩል ይሆናል። ምን ብዬ ላስረዳሽ? አንቺ አሁን ጠጅ ትጠያለሽ፣ እንደ ፍላጎቴ ጠጅ ትቀጅልኛለሽ፣ እኔ እንደ ችሎታዬ አገለግልሻለሁ። ይህ ነው ኮሚኒዝም።
እትዬ ይመናሹ ይህን የኮሚኒዝምን ትርጓሜ ሲሰሙ ክው ብለው ደነገጡ። የባሻ ፍላጎት ከጠጅ በርሜላቸው ጋር ስለማይመጣጠን በኮሚኒዝም ስርዓት ውስጥ ቢኖሩ በባተሌነት ክልትው ብለው እንደሚሞቱ አወቁ።
የጠጅ ፍላጎት እንጂ ችሎታ የሌላቸው ሰዎችስ በኮሚኒዝም ምን ይሆናሉ?
ብለው ሊጠይቋቸው ፈልገው መልሰው ተዉት።
ምልክቱ ሲሆን ቅስቀሳው ላይስ?
ከዚያ በላይ እንዴት አድርጌ ልቀስቅስ?
አሉ ባሻ።
መኪና ተከራይቼ ጧፍን ምረጡ ስል ሰምተሻል። ይህንን ወረዳ የዞርሁበት ቤንዚን ጎንደር ዘመድ ጠይቄበት ብመጣ እናቴ ትመርቀኝ ነበር። ግን እኔ የምለው እኔ ለዚህ ሕዝብ ክፉ ነኝ፣ ክፉ ነኝ ወይ?
አሉ አይናቸውን እየጨመቁ። ከዚህ ወዲያ ጠጃ ነው እንደው እንጂ ውስጣቸው ያለው ውሃስ ሳይንጠፈጠፍ አልቀረም ሳይሉ አይቀሩም እትዬ መናሹ በልባቸው።
እኔ ለዚህ ሕዝብ ክፉ ነኝ ወይ?
አሉ ደገሙና።
ኧረ ተየት መጥቶ እዚህ ቤት የሚመጣው ደንበኛ በእርሶ ኪስ ነው እምቧይ መስሎ የሚሄደው
አሉ እትዬ መናሹ። ባሻ ቅዱስ መሆናቸው ተረጋገጠ። ገጣሚው እንዳለው ሰው የተፈጠረው እንደ ላሊበላ ቅዱስና ንጉሥ ለመሆን ነው። ባሻ ቅዱስነት ሳያጡ ንግስና ተነፈጋቸው።
ራትና መብራት። ጀንበሪቱ ወደ ማደሪያዋ አልዘለቀችም። ጨርሶ አልመሸም። በጊዜ ራት ወደሚያገኙባት ቤት እየሄዱ ነው። 5 ዓመት የሞላው የልጅ ልጃቸው መዳፋቸውን በትንሽ እጁ ጨብጦ ይመራቸዋል። አቡሽ ወደ እማማ ታንጉት ቤት ውሰደኝ ወደ ተባለው ቦታ የሚያደርሰውን መንገድ ያዘ። ቀኑን ሙሉ ለምነው 5 ብር አግኝተዋል። በ3 ብሩ ራት ይበሉበታል፣ በተረፈው ጠጅ ይጨልጡበታል። ይህን ሲያስቡ የታንጉት ቤት ራቃቸው። ደህና ውለዋል ወይ? ማንነቱን በሚንቀጠቀጥ ድምፁ ለዩት። እግር አልባው ተመጽዋች ነው። ደህና አምሽተሃል ውብ ሊቀር። ዛር ምስጌን ዝምበላቸውን ጠይቁት። ዝምበላቸው ይሄኛው በዓይነ ስውርነትና በግብር የሚመስላቸውን ባልንጀራቸውን አስታወሱ። ኋላ ሌላ ዝምበላቸው አለ እኮ፣ እሱ ምን ሆነ? ሞት ለትንሽ ሰፋው። ምን ገጥሞት አንተ? ጮሁ። ቀበሮ የማሰው ጉድጓድ አደናቅፎት ሲወድቅ ጥርብ ድንጋይ አግኝቶ ጭንቅላቱን ተረተረው። በስመ አብ ወልድ ወመንፈስ ቅዱስ። ያለ መሪ ምን መንገድ አስከጀለው? አይ መሪ ሲኖር አይደል? ትንሽ ልጁ የት ሄዶ? አልሰሜን ግባ በለው። ተኮበለለ አንድ ሰንበት አልፎት። ውስጣቸው በድንጋጤ ተናጠ። ድንገት የዝንበላቸው ገጽታ በሐሳባቸው መስኮት ብቅ አለ። ዧ ብሎ ተኝቶ ከጭንቅላቱ ላይ የፈሰሰው የረጋ ደም ፊቱ ላይ ደለል ሰርቶ እንደ ዓይኑ ብርሃን የልቡ ተስፋ ጠፍቶ ልጁ የኮበለለ ተመሮ ነው። ከፍቶት ነበር። የዘመኑ ልጆች መከፋታቸውን በልባቸው ይሸሽጉታል። እኛም ቻይና ገራገር መስለው ይታዩና እንዘናጋለን። የቆረጡ ቀን ግን አጋንንት ናቸው፣ አይጨበጡም። ይህን ካለ በኋላ የዳህ ራቀ። ዳናው ሲጠፋ ፍርሃት ወረራቸው። ከንፈራቸው መንቀጥቀጥ ጀመረ። አቡሽ ደግመው ጠሩት። መንገዱን እያሳበረ ይመራቸዋል። የባልንጀራቸው የዝንበላቸው ስዕል ሕሊናቸው ውስጥ ገዘፈ። አወዳደቁ እንደ ዋርካ በቁሙ ሲገነደስ ምድር ላይ የተተከለ ስል ድንጋይ ከታች ሲቀበለው፣
አያቴ።
አቤት አቡዬ።
ደብተሬና እስክሪብቶዬ ሊያልቅብኝ ነው።
ሌላ ጊዜ ቢሆን ኑሮ አንድ ቀን ይገዛልሃል ብለው ያዘናጉት ነበረ። አሁን ግን ግብራቸውን ለወጡት። እጃቸው ወደ ኪሳቸው ፈጠነ። በል ባለ 16 ሉህ ደብተርና አንድ እርሳስ ገዝተና። የጠወለገች የሰንሰል ቅጠል የመሰለችውን አሮጌ ብር ተቀብሏቸው ቱር ብሎ ሄደ። ወዲያው እንግዳ ብቸኝነት ሲሰፍርባቸው ተሰማቸው። የልጅ ልጃቸው የዘገየ መሰላቸው። የውብ ሊቀር ንግግር ወደ ልቡ ሰርጎ ይሆን ብለው አሰቡ። አይ ውብ ሊቀር፣ አሁን ያን የመሰለው ወግ በልጅ ፊት ይነገራል። የትንሹ ልጅ ዳና አልተሰማም። ዝም በላቸው ዳግመኛ ሕሊናቸው ውስጥ ተከሰተ። ክንዶቹ ተሰብረዋል፣ ቅልጥሞቹ ተጋግጠዋል፣ ያቃስታል። ምነው ጌታዬ ብታሳርፈኝ የሚለው የምሬት ቃል ይደጋግማል። የዘመኑ ልጆች መከፋታቸውን በልባቸው ይሸሽጉታል። እኛም ቻይና ገራገርም ይመስሉና እንዘናጋለን። የግራ አልባው ተመጽዋች ማሳሰቢያ ዝነ ልቦናቸው ውስጥ ነጠረ። ስጋት አጥለቀለቃቸው።
መጥቻለሁ አያቴ።
አላመኑም። አቡሽ አንተ ነህ?
ራሴ ነኝ።
ደብተሩና እርሳሱን ገዛህ?
አዎ አያቴ።
ተመስገን አሉ በልባቸው። ለማረጋገጥ የፈለጉ ይመስል መዳፋቸውን ቁልቁል ሰደዱት። አግድም የታረሰ ጉድባ የመሰለውን ሸካራ ራሱን ሲነኩት ተረጋጉ። አቡሽ እስክሪብቶ ነበር የጠየቅከኝ። ለጊዜው በእርሳሱ ጣፍበት። ነገ ተነገ ወዲያ እስክሪብቶውን እገዛልሃለሁ። ዝም አለ ልጁ። እውነቴን እኮ ነው። እርሳሱንም በደህና ምላጭ ተቀረጸው ተእስክሪብቶ አንሶ አያንስም። በዝምታ ይመራቸዋል። ዝምታው ረበሻቸው። አኩርፈህ ነው? አሁን የሚያስኮርፍ ነገር ሆኖ ነው በጊዮርጊስ።
ነገ ተነገ ወዲያ እኮ ደብተሩንም እስክሪብቶንም ጨመር አድርጌ እገዛልሃለሁ። ብቻ አንተ ጥሩ ልጅ ሁነህ ተገኝ።
ባርምሞ እንደተከረቸመ ቁልቁል ይዟቸው መውረድ ጀመረ። ከኪሳቸው ከቀሩት ብሮች አንዷን መዘዙ።
ይችን ያዝና ነገ እስክሪብቶ ትገዛባታለህ። እስቲ የልብህ ይድረስ።
ተቀበላቸው። እናም የሚወዱት ጠጅ በጉሮሯቸው እንደማወርድ አወቁ። እንጀራ በሽሮ የሚገዛ ብር ብቻ ቀርቷቸዋል።
አያቴ።
አቤት ጌታዬ።
እዚህ መንገዱ ዳር እኔን የሚያካክሉ ሕፃናት እንጎቻ ይሸጣሉ።
እውነትህን ነው?
ማርያምን።
ሌላ ጊዜ ቢሆን ኖሮ
ይኸውልህ እንዲህ እያደረጉ ነው ወላጆቻቸውን የሚያስተዳድሩ
ይሉት ነበር። አሁን ግን
ይገዛልህ እንዴ?
እሺ።
እጃቸውን ወደ ኪሳቸው ላኩት። ሁለት ዳቦዎችን ገዝቶ ከተመለሰ በኋላ
አንዱን ልስጥህ
አላቸው።
የለም ለአንተ ይሁንህ።
የማላመጥ ድምፅ በጆሮአቸው ሲገባ፣ የዳቦ መዓዛ ባፍንጫቸው ሲሰርግ ጨጓራቸው ይገላበጥ ጀመረ። ምራቃቸውን በየቅጽበቱ መዋጥ ጀመሩ።
አቡሽ ጥሩ ልጅ መሆን አለብህ። ጥሩ ልጅ በምድር ይባረካል፣ ይወልዳል፣ ይከብዳል።
የተለመደው ዝምታ።
ነፍሳቸውን ይማርና እናትና አባትህ ደዌ አከታትሎ ሳይፈጃቸው ደጋግ ሰዎች ነበሩ። ሳይታክቱ ይታዘዙኝ ነበር። ለዚያ ነው በአሁኑ ጊዜ ኑሯቸው ገነት የሆነ።
ዝም።
ደጋግ ልጆች በምድር ብቻ አይደለም፣ በወዲያኛው ዓለም በገነት ከመላእክት ጋር ይኖራሉ። መላእክት በለስላሳ ክንፎቻቸው አዝለው ገነትን ያስጎበኟቸዋል። እዚያ መራብ የለም፣ መጠማት የለም። ተራሮች ሁሉ የሚጥሙ እንጎቻዎች ናቸው። ወንዞች ማርና ወተት ያፈሳሉ።
ዝም።
ጥሩ ልጅ የማይሆኑ ልጆች ግን ፈጣሪ ይቀጣቸዋል። በምድር ላይ ረሃብተኛና ተቀበዝባዥ ይሆናሉ። አይወልዱም፣ አይከብዱም።
ክርችም።
አንድ ልጅ አያቱን ከድቶ ተሆነ ከሞተ በኋላ እግዚአብሔር በእርጅና ዘመኑ የታወረውን አያትህን ለምን ከዳህ ብሎ ይጠይቀዋል። ልጁም የሚመልሰው አይኖረውም። ከዚያማ ሲኦል መግባት ዕጣ ክፍሉ ይሆናል። በሲኦል መብላት የለም፣ መጠጣት የለም፣ ትምህርት ቤት የለም።
አያቴ።
አቤት።
ረስቸው።
ምኑን?
ትምህርት ቤት የስፖርት ብር አምጡ ተብለናል።
ሌላ ጊዜ ቢሆን ኖሮ
ደግሞ የምን ስፖርት ነው
ብለው ኩም ያደርጉት ነበር። ዛሬ ግን ሳግ በተቀላቀለበት ድምፅ ብለው ጠየቁት።
ምን ያህል
እንደተገኘው አምስትም አራትም ሶስትም።
ሐሳብ ገባቸው።
ሁለት ይበቃ ይሆን?
እኔ እንጃ ይበቃኝ ይሆናል።
ከጥቂት እርምጃዎች በኋላ
እማማ ታንጎት ቤት ደርሰናል
አላቸው።
አልጠፋህም ማለት ነዋ?
ምኑ አያቴ?
የእማማ ታንጉት ቤት።
ረጋ አይጠፋኝም።
ጎሽ በል አሁን ወደ መጣንበት መልሰኝ።
ትንሹ ልጅ አመነታና የመንገዱን አቅጣጫ ቀየረ።
ግብዓተ መሬት ግብዓተ ስጋ። በዚህ ዘመን ቤት መስራት እንጂ ቤት መምታት አይከብድም። ስለዚህ የሚከተለውን እላለሁ። ሌቱ ሲኮበልል ጎህ ይቀዳል፣ ምን እንደሚቀድ ባይታወቅም። እንደ ጨረቃ ጸዳል የቋንቋ ምስጢር አያልቅም። ሌቱ ሲኮበልል ሰማይ የአህያ ሆድ ይመስላል ይባላል። ጉድ! የ3000 ዘመን ትውልድ አህያን ከፍጡር ያልቆጠረ ሆዷን ከንጋት ቀለም አወዳደረ። ቀጥዬ የምጽፈው ስለ አንድ የቀብር ስነ ስርዓት ነው። አንዳንድ አንባቢዎች ስሜን ጠቅሰው ስለ መቃብር እንጂ ስለ ፍቅር መጻፍ አይችልም ይሉኛል። መልሴ ሐዲስ ዓለማየሁ ሐዲስ ህልማየሁ ፍቅር እስከ መቃብር አሉ። በፍቅርና በመቃብር መሃል እስከን ለምን ያስገባሉ? ፍቅርና መቃብር አንድ ናቸው፣ እርቃን ይወዳሉ፣ እርቃን ያወርዳሉ የሚል ነው። ማለዳ ላይ ሌቱ ሲኮበልል ጎህ ሲቀድ ሰማይ የአህያ ሆድ ሲመስል የእድራችን ለፋፊ ነቅተው እድሩ የገዛላቸውን እንኳን ብርድ ጦር የማይበሳውን የጣሊያን ካፖርታቸውን ለብሰው መንደራችንን ቁልቁል ወደሚያያት ዳገት ወጡ። ከዚያም ትናንት ማታ ሚስታቸውን ከጨቀጨቁበት የተረፈውን ድምጻቸውን አጠረቃቅመው ማንጠልጠያ አልባ ባሊ በምትመስለው ማይክራፎን አጠበደሉና የቀበሌው የእድር አባላት በሙሉ ጋዜጠኛው ድልነሳ ነገሬ ትናንት ስላረፈ ዛሬ ዮሴፍ ተገኝታችሁ እንድትቀብሩ ተብላችኋል ብለው ለፈፉ። ሁላችንም በማይክራፎኑ ድምፅ ተነጅሰን የበለጸጉት ሀገሮች እንኳን መልሰው ሊለግሱን ከማይችሉት እንቅልፋችን ተቆራረጥን። ጋዜጠኛው ድልነሳ ብርቱ ሰው ነው። በሕይወት ዘመኑ ሰፊውን ሕዝብ ሲቀሰቅስ ኖረ። አሁን ደግሞ በሞቱ የመንደራችንን ሰው ቀሰቀሰው። የእድራችን ለፋፊ ስራቸውን አከናውነው ከዳገት በመውረድ ላይ ሳሉ የጎረቤት ሕፃናት ወደ ትምህርት ቤት ለመሄድ ባጠገባቸው ሲያልፉ ተመለከቱ። ሕፃናቱ የሀብታም ልጆች ስለነበሩ ከሰውነታቸው የሚበልጥ የምሳ ዕቃ በጀርባቸው አዝለው ጠፈርተኛ መስለዋል። የእድራችን ለፋፊ በጣም ትንሽ የምሳ ዕቃ የያዘ ብላቴና ከሕፃናቱ መካከል አለማየታቸው ከነከናቸው። ልጄን የት ጥላችሁት መጣችሁ ብለው እንዲጠይቁም አስገደዳቸው። ቤቱ ደጃፍ ላይ ቁመን ብንጠራው ብንጠራው አልሰማ ሲለን ጥለነው መጣን አለ አንደኛው ሕፃን። ነው ጥሩ አሉ የእድራችን ለፋፊ። ከዚያ የእድሩ ብቻ ንብረት በሆነው ማይክራፎን ሙስና ሰሩበት። ማይክራፎኑን ወደ አፋቸው አስጠግተው ልጅ አጥናፉ ትምህርት ቤት ረፍዷል ተነስ ብለው ለፈፉበት። ትናንት ማታ በቴሌቪዥን በመንደራችን ይኖር የነበረው የጋዜጠኛ ሞት እንደሚከተለው ተዘግቦ ነበር። በኢትዮጵያ ሬዲዮ በረጅም ጊዜ ሲያገለግሉ የቆዩት ጋዜጠኛ ድልነሳ ነገሬ ባደረባቸው ሕመም በሕክምና ሲረዱ ከቆዩ በኋላ ከዚህ ዓለም በሞት ተለይተዋል። ጋዜጠኛ ድልነሳ ባለትዳርና የአንዲት ሴት ልጅ አባት ነበሩ። ያው ሲወርድ ሲዋረድ የመጣ የሞት ዜና አዘጋገብ ነው። ባደረባቸው ሕመም የሚለው በከረመባቸው ሕመም ተብሎ እንኳ አልተሻሻለም። አዲስ ነገር የማይናፍቅ የለም። እስቲ አስቡት፣ አንድ ምሽት የቴሌቪዥን ዜና አንባቢው የሚከተለውን ቢል፣ በኢትዮጵያ ሬዲዮ ለረጅም ጊዜ ሲያገለግሉ የኖሩት ጋዜጠኛ ድልነሳ ነገሬ ባደረባቸው ሕመም በሕክምና ሲረዱ ከቆዩ በኋላ ስለተሻላቸው ወደ ቤታቸው ተመልሰዋል። ጋዜጠኛ ድልነሳ ባለትዳርና የአንዲት ሴት ልጅ አባት ከሆኑት ጎረቤታቸው ተበድረው ነው የታከሙት። ግን እንዲህ አይነት ነገር የለም። ስለዚህ እንዲህ እንበል፣ ዘጋቢ እንጂ ሟች በሌሎች መንገድ አያዘግምም። የሞት ዘገባ እንጂ ሞት ራሱን አይደግምም። ወደ ዮሴፍ የሚሄድ ሚኒባስ ጋቢና ውስጥ ከሾፌሩ ቀጥዬ ቁጭ ብያለሁ። ከኔ ቀጥሎ ዮሴፍን አልፎ የሚሄድ ተሳፋሪ ተቀምጧል። ሳይቸግረኝ አንድ ልቦለድ እያነበብኩ ነበር። አጠገቤ ያለው ተሳፋሪ ወደ ጎን እየተገላመጠ በእርሱ በኩል ያለውን ገጽ በነጻ ያነባል። በልቦለዱ ውስጥ ዋናው ገጸ ባህሪ የገጸ ባህሪዋን የውስጥ ሱሪ ለማውለቅ የሚታገልበትን አንቀጽ ላይ ስደርስ ሚኒባሱ ዮሴፍ ቤተ ክርስቲያን ላይ ደረሰ። መጽሐፌን አጥፌ ለመውረድ ስዘጋጅ ይቅርታ ትንሽ ልትቆይልኝ ትችላለህ? አለኝ አጠገቤ ያለው ተሳፋሪ። ስላሳዘነኝ ራሴን እንደ አትሮኖስ መጽሐፍ መግለጫ አድርጌ ሁለት ፌርማታ ያክል አልፌ ሄድሁለት። ወዲያው ግን ከዮሴፍ በጣም መራቄ ሲገባኝ ወደ ተሳፋሪው ዞሬ ይቅርታ ወንድሜ፣ ከዚህ ገጽ በኋላ ወሲብ የለም ምክር ብቻ ነው ስለው፣ ግድ የለም ትንሽ ቆይልኝ አለ ተሳፋሪ። ወንድሜ ቀጠሮ ሰዓቴ አልፏል፣ ከፈለክ መጽሐፉን ውሰደው ውረድና አስወርደኝ ብዬ ጮኽኩ። እንዲህ ሁኜ ልውረድ አለኝ ወደ ሱሪው መጋጠሚያ እየጠቆመኝ።
ሌላ ሶስት ፌርማታ አልፌ ሄድሁ። ወደ ዮሴፍ ስመለስ ጋዜጠኛው የእድራችን አባል ተቀብረው ቀባሪዎች ወደ ቤታቸው ተበታትነው ደረሱ። አዘንሁ። ግን የሚሄድበት ቦታ ስላልነበረኝ ሌላ ሟች ለምን አላስቀብርም በማለት እዚያው ቆየሁ። ቁጥር ላይ ያን ያክል ነኝ። ብቻ በግምት ከ700 እስከ 700 የሚደርሱ ለቀስተኞች ተሰብስበው የማላውቀውን አስከሬን ይጠብቃሉ። ብዙ ለቀስተኞች አስከሬኑ ይመጣል ከተባለበት ሰዓት በጣም ስለገየ በጣም አዝነው ያለቅሱ ነበር። ስራ ከምፈታ ብዬ አንደኛውን ለቀስተኛ ሟቹ ምን እንዳገኛቸው ጠየቅኳቸው። ሟቹ ከመሞቱ ጥቂት ደቂቃዎች አስቀድሞ አገር አማን ነው ብሎ ሳሎኑን ትቶ መኝታ ቤቱ ገብቶ እራት እየበላ ጋዜጣ ያነባል። ከባምቢስ ድልድይ የተስፈነጠረች ቮልስዋገን መኝታ ቤቱ ድረስ ሰተት ብላ ገብታ ገጭታ ገደለችው አሉኝ። በግማሽ ልቤ ነበር የሰማኋቸው። ቀበቶ አልተጠቀመም ነበር ማ አሉኝ የነገሩኝ ሰውዬ። ሟች እራት ለመብላት ደግሞ ቀበቶ ምን ይሰራል? ነገሩን እዚህ ላይ ማጠናቀቅ ሲገባ ይቀጥሉ። የሟች ሰፈር የት ነው? 4 ኪሎ አሉኝ ሰውየው። ታዲያ ባምቢስ ላይ የተገለበጠች መኪና 4 ኪሎ ሆኖ ራት ሲበላ የነበረን ሰውዬ እንዴት ልትገድል ቻለች? እኔ ምን አውቄ። ብቻ ያው መቼም አብዛኛው መኪና የሚገለበጠው ባምቢስ ነው ብዬ ነው። በትዕግስት ጠብቁ፣ በትዕግስት ጠብቁ፣ አስከሬኑን የያዘች መኪና እየመጣች ነው አሉ የእድሩ ሊቀመንበር። ወዲያው ከለቀስተኞች መካከል አንድ በስደት ለ30 ዓመታት ሱዳን የቆዩ ሰውዬ ወጡና ወገኖቼ ያው ሰብሰብ ብላችሁ ስላገኘኋችሁ ደስ ብሎኛል። ይህ አጋጣሚ ተመልሶ ስለማይገኝ ገዳሪፍ እያለሁ የጻፍኳት አንዲት አጠር ያለች ልቦለድ አለች። ያችን እንዳነብ ቢፈቀድልኝ ወዳለሁ። ያው መቼም የስነ ጽሁፍ ምሽት የሚያዘጋጁ ሰዎች እድል ስላልሰጡኝ ነው እንጂ በእውነቱ ቀብር ላይ ልቦለድ ማንበብ የሚገባ ሆኖ አይደለም ብለው ወረቀት ሊያወጡ እጃቸውን ወደ ኪሳቸው ሲልኩ ልቦለድ አታነብም እዚህ አሉ የእድሩ ሊቀመንበር ቱግ ብለው። እንግዲያስ ግጥም ላንብብ አሉ ሰውየው ጉጉትና ትካዜ በተቀላቀለበት ድምፅ። ይህ በእንዲህ እንዳለ የሆነ ለቀስተኛ ወደ እድሩ ሊቀመንበር ጆሮ ቀርቦ የሆነ ነገር ሹክ አለ። የእድሩ ሊቀመንበር ራሳቸውን በግርምት ከነቀነቁ በኋላ መቃብር ቆፋሪዎች እስቲ ሌላ አንድ ተጨማሪ ጉድጓድ ቆፍሩ፣ አስከሬኑን ይዞ እየመጣ የነበረው መኪና ተገልብጦ ሾፌሩ ሞቷል በማለት ተናገሩ። ጎዳናውን ተከትዬ አንባቢ ሆይ ከዚህ በታች ያለውን የጻፍኩት ለማሳቅ አይደለም። በእውነቱ በአሁኑ ጊዜ ከበላቸው ግርማ በቀር የሚስቅ ኢትዮጵያዊ አይገኝም። ስለዚህ የኮሚክነትን ሚና መውሰድ አያዋጣም። እንዲያውም አንዳንዴ ሳስበው ከኮሚኩ ይልቅ ፎቶ አንሺው በፈገግታ ላይ ስልጣን አለው። እስኪ ፈገግ በሉ ቢል ይሳካለታል። ዓላማዬ ከአዲስ አበባ ጎዳናዎች አንዱን ማስቃኘት ነው። ስለዚህ እንደ ብዙዎቹ የሀገራችን ልቦለዶች ቀኑ ደመናማ ነው ብዬ ልጀምር። ቀኑ ደመናማ ነው፣ ብልጭ ድርግም ይላል ሰማዩ። በአካባቢው የተተከሉ የመብረቅ መከላከያዎች በፈረቃ መስራት በመጀመራቸው መንገደኛው ሰግቶ እያማተበ ይራመዳል። እንደ ልማዴ ከጎዳናው አጠገብ ወደሚገኘው ካፍቴሪያ በረንዳ ሄጄ ቁምሳ አዝዤ መብላት ጀመርሁ። በነገራችን ላይ ቁምሳ አዲስ የአማርኛ ቃል ሲሆን ቁርስና ምሳን በመቀላቀል የተፈጠረ ነው። መቼም አመጋገብን ማሸጋሸግ ቃላትን እንደ ማሸጋሸግ አይቀልም። ያም ሆነ ይህ ከቀኑ 5 ሰዓት ላይ ቁምሳዬን ፓስታ አዝዤ እየበላው ነው። በረንዳ ላይ የምበላበት ምክንያት ውስጥ ቦታ አጥቼ ነውን? አይደለም። በረንዳው ለጎዳናው ስለሚቀርብ በልቼ ማደር መቻሌን ለህብረተሰቡ ለማሳየት ነው። አስተናጋጁ ከፓስታው ጋር ሹካ አቅርቦልኝ ነበር። እኔ ግን ለአገሬ ባህል ቦታ ለመስጠት ሹካውን ትቼ በእጄ እበላለሁ። ፓስታው የምዕራባውያን ቢሆንም መዳፊ አገር ቤት ነው። ችግሩ ግን ምን መሰላችሁ? እየበላሁ እያለ ከኃላፊ አግዳሚው መሃል መጥቶ የሚጨብጠኝ አላጣም። በኋላ በእጄ ፓስታውን እየበላሁ ሰላም የሚሉኝን በሹካው ለመጨበጥ ወሰኑ። ቁምሳዬን እንደጨረስኩ walk አደርግ ጀመር። አስፋልቱ ዳር ጥቂት ሰብሰብ ብለው የቆሙ ሰዎች ስላየሁ ወደ እነርሱ ሄድሁ።
አንድ ትራፊክ ፖሊስ የአስከሬን ማጓጓዣ መኪና አስቆሞ ከሾፌሩ ጋር ይነታረካል። መኪናውን አጅበው የመጡ ለቀስተኞች ትራፊኩ ሾፌሩን እንዲምረው ይለምኑታል። ጠጋ ብዬ የሾፌሩ ጥፋት ምን እንደሆነ ጠየቅኩ። ትርፍ አስከሬን ጭኖ ሲሄድ አይቶት ነው አለኝ አንድ ትንሽ ልጅ። ሾፌሩ ግን አስተባበለ። ከአጃቢዎች መካከል የነበረ የሟች ዘመድ በልቅሶ ብዛት ድንገት ስለሞተ ደርቤ ጭኜው ነው እንጂ የያዝኩት አስከሬን አንድ ነበር እያለ ቢከራከርም ፖሊሱ ሊሰማው አልፈለገም። ክርክሩ አልሆን ሲለው ሾፌሩ ልምምጥ ጀመረ። ወደ ፖሊሱ እየተቅለሰለሰ ቀርቦ ጌታዬ፣ ለዛሬ ማረኝ፣ አንድ ቀን ወረታውን እመልሳለሁ። በምን ትመልሳለህ? አለ ትራፊኩ። ይህን ስራ ሳለቅ ከቤተሰቡ መሃል አንድ ሰው ከሞተ በነጻ አደርሳለሁ። ትንሽ ወረድ እንዳልኩ አንድ ጠና ያለ ለማኝ ቦቲ ጫማውን ተንተርሶ ተኝቷል። ከእግሩ ስር በፓርከር የተጻፈ ወረቀት ስላየሁ ማንበብ ጀመርሁ። ማሳሰቢያ ይላል ወረቀቱ። ማሳሰቢያ፣ በኑሮ ውድነት ምክንያት ትንሹ የምጽዋት ሳንቲም ስሙኒ መሆኑን በጊዮርጊስ ስም እገልጻለሁ። ተመጽዋቹ። በዚህ ተገርሜ ዝቅ ስል ዘመናዊ ሚዛን ከኢንግላንድ የሚል ጽሑፍ ያለበት ሚዛን የታቀፈ ጎረምሳ ዘንድ ደረሱ። አንድ አልፎ ያጅ ጎልማሳ ሳይቸግራቸው ወደ ሚዛኑ መጥተው ከተመዘኑ በኋላ የሚገርም ነው፣ ክፍለ ሀገር ደርሼ ስመጣ በ3 ኪሎ ቀነስኩ አሉ። መዛኙ ጎረምሳ ቀበል አድርጎ ሽንት ቤት ደርሰው ቢመጡ ደግሞ ከዚያ በላይ ይቀንሳሉ ብሎ ስለመለሰ ተጣሉና ገላገሉ። እኔ ቀጭንነቴ ስለሚያስበረግገኝ በቡድን ካልሆነ በቀር ሚዛን ላይ ለመውጣት አልደፍርም። በነገራችን ላይ ኪደትና ቅጥነት ከቤተሰባችን ነው። ታላቅ ወንድሜም በጣም ቀጭን ተዋናይ ነበር። እንዲያውም ቆየት ባለ ተውኔት ላይ የቀዳማዊ ኃይለሥላሴን በትር ሆኖ ተጫውቷል። ጎዳናውን ተከትዬ ትንሽ ወረድ እንዳልሁ ሁለት መንታ ሊስትሮች እኔ ጋና እኔ ጋና እያሉ ጥሪ ያቀረቡልኝ። የእኒህ ሊስትሮች አለባበስ ይገርመኛል። በበጋ ተቃዋሚው ፓርቲ ያኔ ለምርጫ ቅስቀሳ የበተነውን ቲሸርት ይለብሳሉ። በክረምት ብርዱን ስለማይችሉት ገዢው ፓርቲ የበተነውን ቲሸርት ደረቡበት። ከፖለቲካ ፓርቲዎች ሀሳብ ይልቅ ቲሸርታቸው compromise ለማድረግ የተመቸ ሳይሆን አይቀርም። ብቻ ነገር ሁሉ ወደ ተሻለ ይለወጣል። ማን ያውቃል? አንድ ቀን የፖለቲካ ድርጅቶች መፈክራቸውን በካፖርት ላይ የሚያትሙበት ቀን ይመጣል። እንግዲህ እኒህ ሊስትሮዎች እኔ ላሳምረው እኔ ላሳምረው በማለት ሲሻኮቱ ሳይ እኔም በተራዬ compromise ለማድረግ ስለፈለግኩ ቀኝ ጫማዬን ለአንዱ ግራ ጫማዬን ለሌላው በማካፈል አምቧትሬ አስቀባሁ። ጫማዬን በደቦ ካስቀባሁ በኋላ እንደ ሸረሪት የጎዳናውን ግድግዳ እየታከኩ መራመድ ጀመርሁ። በጎዳናው ግድግዳ ላይ ያልተለጠፈ ወረቀት የለም። የፊልም ማስታወቂያ፣ የክፍት ስራ ማስታወቂያ እና የአፋልጉኝ ማስታወቂያ። አንዳንድ ሰዎች የሳሎናቸው ግድግዳ ሲጣበብ ከቀበሌ ያገኙትን የምስክር ወረቀት ሳይቀር ይለጥፋሉ። በእውነቱ አዲስ አበባ ውስጥ የማይነጥፍ ስራ ቢኖር ለጣፊነት ነው። አብዝተው ከሚለጠፉት ማስታወቂያዎች ዋናው አፋልጉኝ ነው። በዚህ ረገድ አዲስ አበባ በአንድ አቅጣጫ ከቤርሙዳ ትሪያንግል ጋር ሳትዋሰን አትቀርም። አንዱ የአፋልጉኝ ማስታወቂያ እንዲህ ይላል። አፋልጉኝ። በምስሉ ላይ የምትመለከቱት ልጃችን ተሰማ ናፍጣ ለመግዛት ጠዋት እንደወጣ ይኸው እስካሁን አልተመለሰም። ያገኘው ሰው ወረፋው ከበዛበት ተውና ነገ ይደርሳል ብሎ ቢነግርልን ወረታውን እንከፍላለን። ወላጆቹ። ከዚህ ማሳሰቢያ አጠገብ የግጥም ውድድር ማስታወቂያ አገኘሁ። በግጥሙ አንደኛ የወጣ የ2000 ብር ተሸላሚ ይሆናል ይላል። ወዲያው በግማሽ ልቤ የምጽፈውን ግጥም፣ በግማሽ ልቤ ደግሞ በ2000 ብር ምን እንደማደርግበት ማሰብ ጀመርሁ። ትንሽ ዝቅ ስል ግን ይህንን ውድድር መወዳደር የሚችሉት 18 እና ከዚያ በታች በሆነ ዕድሜ የሚገኙ ወጣቶች ብቻ ናቸው ብሎ ቅስሜን ሰበረው። ይገርማል። የ18 ዓመት ወጣት እያለሁ በውድድር አንደኛ ወጣ ነበር። 2000 ብር ተሸልሜ ግን አላውቅም። እውነት ለመናገር ያኔ 2000 የሕዝብ ቁጥር እንጂ የገንዘብ መጠን መሆን አልጀመረም ነበር። አንድ ጊዜ አንደኛ እንደወጣው የክብር እንግዳው በተሰበሰበ ሕዝብ መሃል አስጎንብሰው እጄን ጨምድደው ከጨበጡኝ በኋላ ከርደድ ያለ ሰርተፊኬት ሰጡኝ። ያንን ወደ ቤት ይዤ ብሄድ ሰራተኛችን ተቀብላ የእሳት ማራገቢያ አደረገችው። ከዚያን ጊዜ ጀምሮ ከእያንዳንዱ የበሰለ ምግብ ጀርባ የኔ ግጥም እንዳለ ይሰማኝ ጀመረ።
ስለ ጽሁፍ ዳቦ ባይሆንም ዳቦ ማብሰል እንደሚችል ያኔ ገባኝ። እንግዲህ የግጥም አወዳዳሪዎች 29 እስኪሞላ ጠብቀው ሰርተፊኬቱን ትተው 2000 ብር መሸለም ጀመሩ ማለት ነው። መብታቸው ነው። እንኪያስ እኔም 18 ዓመት ላይ መቆም መብቴ ነው። እድሜያችን በእግዜር እጅ ቢሆንም የልደት ካርዳችን በኪሳችን ውስጥ መሆኑ ያጽናናናል። በእርሱ ላይ መጨመርም ሆነ መቀነስ መብታችን ነው። መቼም በውድድሩ አንደኛ ብወጣ አወዳዳሪዎች ለምስክርነት አሮጊቷን የመንደራችን አዋላጅ እንደማይጠሯቸው የታወቁ ነው። እንግዲህ በዚህ አይነት የ18 ዓመት ወጣት እንደሆንሁ ራሴን ካሳመንሁ በኋላ ግጥሙ የሚላክበትን አድራሻ ለመመዝገብ ወደ ማስታወቂያው ብመለስ አጣሁት። ዞር ብል አንድ ጎረምሳ ልዩ የካራቴ ሰልጣኞች ምረቃ በዓል የሚል ማስታወቂያ ሲደርብበት አየሁ። በጣም ከመናደድ የተነሳ ጎረምሳውን በቃሪያ ጥፊ ልወለውለው ፈለግኩ። ግን ከተመራቂዎች አንዱ ሊሆን እንደሚችል በመገመት ተውኩት። በትካዜ ተውጬ ወረድ ስል አንድ ሌላ የኔ ቢጤ አጋጠመኝ። ለማኙ እግራቸው ስር ፎቶግራፍ ደርድረው ከሚለምኑት ወገን ነው። ኤግዚቢሽን ይመስል እጄን ወደ ኋላ አጣምሬ ፎቶዎችን ማየት ጀመርሁ። አንደኛው ፎቶ ትልቅ ሲሆን የሶስት ታዋቂ ሰዎችን ምስል ይዟል። ከግራ ወደ ቀኝ ስመለከት አበበ ቢቂላ፣ ይድነቃቸው ተሰማና ሰለሞን ተሰማ መሆናቸው ገባኝ። በጣም ገርሞኝ አንተ የት አለህ ስል ጠየቅኩት። እኔ ፎቶ አንሺው ነኝ አለኝ ሳቅ እየተናነቀው። በጣም ስላሳዘነኝ መጸወትኩት። 1 ብር ሰጠሁትና 95 ሳንቲም ተቀበልኩት። ብዙ አልተራመድሁም፣ ሌላ ለማኝ። ይህ ደግሞ ለማኝ ከመሆኑ በፊት የእሳት አደጋ መኪና ሾፌር ነበር። አንድ ቀን ለስራ ተጠርቶ በመብረር ላይ እያለ መኪናውን አቁሞ ለአንዲት ቆንጆ ሴት ሊፍት በመስጠቱ ተባረረ። አሁን ከፊቱ ብዙ ብርና ሳንቲም ተቆልሏል። ስለዚህ ካልኩሌተር መጽውቼው ጉዞዬን ቀጠልሁ። ጎዳናውን ተከትዬ ትንሽ እንደተራመድሁ በቆሎ ጠብሰው የሚሸጡ ሴቶች የሚቀመጡበት ቦታ ደረስሁ። አንድ በቆሎ 2 ብር ስለገባ ተመጋቢዎች በቡድን አንድ የተጠበሰ እሸት ይገዙና ፈልፍለው በቁጥር ይካፈላሉ። ሁለት በቆሎ የገዛ ሸማች ለሸራ ጫማ ማጠቢያ የሚያገለግል ቆረቆንዳ በነፃ ይመረቅለታል። አንድ በእድሜ ገፋ ያሉ ሰውዬ ከበቆሎ ጠባሾች አጠገብ ቆመው እንደሚከተለው አማረሩ። እኔ መቼም በቆሎ አልገዛም። ምን ሊያደርግልኝ እገዛዋለሁ? እንዴ የድሮ በቆሎና የዘንድሮ በቆሎ አንድ ነው እንዴ? ድሮ አንድ በቆሎ አንጠልጥሎ የሚሄድ ሰው አረንጓዴ አውራ ዶሮ አንጠልጥሎ የሚሄድ ይመስል ነበር። ዛሬ በቆሎ እጅግ ከመቅጠኑ የተነሳ በቆሎው በሽፋኑ አንጠልጥሎ የሚሄድ ሰው ካሮት በቁንጮው ያንጠለጠለ ያህል ክብደት አይሰማውም። እውነቴን ነው። የጥንቱ በቆሎ ፍሬው ተመተለቁ ቁጥሩም እጅግ ተመበርከቱ የተነሳ በቆሎ የገዛ ሰው ፈልፋይ ለመቅጠር ይገደድ ነበር። ዛሬ ግን በቆሎ ፍሬው እጅግ ደቆና ረቆ ከቆረቆንዳው ለማላቀቅ ስቴኪኒ ይፈልጋል እንደ ድድ። አዎ ድምፁስ ቢሆን ወንድሜ እስኪ ንገረኝ፣ የድሮ በቆሎ ድምፅና የአሁኑ አንድ ነው እንዴ? የጥንቱ በቆሎ ሲጠበስ ጧ ጧ ጧ ደሽ ደሽ ድው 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 ስለሚል ጠባሾች ማራገቢያ የያዙ ጅራፍ ለመለየት ይቸግር ነበር። ዛሬ ግን በቆሎ እንደ ሽጉጥ silencer የተገጠመለት ይመስል ጭጭ ብሎ ተጥዶ ጭጭ ብሎ ይበስላል። በእውነቱ ከጥንቱ ያልተለወጠ ነገር ቢኖር ምድጃው ብቻ ነው። ስለዚህ እኔ በቆሎ መግዛቴን ትቼ ሽልንጌን ከፍዬ በዝናብ የረጠበ ካፖርቴን አስሞቃለሁ። ይህን ሰምቼ ቀሪውን ጎዳና ተከትዬ ትንሽ ወረድ እላለሁ። ትዕይንቱ እንዳይሰለቸኝ በመሃሉ ዞር እያልሁ የሴቶችን ማዕከላዊ ዳሌ እመለከታለሁ። ለምን እንደሆነ እንጃ የሰው ልጅ ኑሮና የሴቶች ዳሌ ካለፈ በኋላ ዞረው ሲያዩት የበለጠ ያምራል። እኔ ብቻ ሳልሆን መላው የአዲስ አበባ ወንድ አንገቱ በፈቀደለት መጠን እየዞረ እንደሚያይ የታወቀ ነው። አንዳንዱማ በማሳጅ ቤት ተማምኖ ወለም እስኪለው ዞሮ ያያል። ከሴቶች ዳሌ የተረፈውን ዓይን ስመልሰው መንገዱ በመለስተኛ ገበያ ተሞልቶ አገኘሁት። ብርጭቆ እንዳልሰብር እየተጠነቀቅኩ መራመድ ጀመርሁ። የዱብዳ ነጋዴዎች በአንድ ዓይናቸው ሸማቹን እየጠበቁ በሌላ ዓይናቸው ከፖሊስ እየተጠነቀቁ ልዩ ልዩ ዕቃዎች በቅናሽ እያሉ ይጮኻሉ። አቤት በመንገድ የሚሸጠው ዕቃ ብዛቱ! አንዳንዴ ሳስበው ከቤታችን ይልቅ ዕቃ ቤታችን የሚተልቅ ይመስለኛል። እንዲያውም ከተማ የሚለው ቃል ኮተትማ ከሚለው ቃል የመጣ እንደሆነ አስባለሁ። በገጠሬውና በከተሜው መካከል ያለው ትልቅ ልዩነት ከተሜዎች ብዙ ዕቃ አጋባሾች መሆናቸው ነው። ገጠሬ ብዙ ዕቃ የማይገዛበት ምክንያት ከከተሜው ያነሰ ፍላጎት ስላለው አይመስለኝም። ይልቁንስ ከከተሜው የተሰወረ ምስጢር ስለተገለጠለት ይመስለኛል። ይህ ምስጢር የመቀያየር ሕግ ወይም metamorphosis ይባላል። በ metamorphosis ሕግ መሰረት ተቀያያሪ እንጂ አላቂ ዕቃ የለም። ለምሳሌ በገጠር የፋንታ ጠርሙስ ጠዋት ፋንታ ይጠጣበታል። ከሰዓት ላይ ሽንኩርት ወይም ድንች ይሰለቅበታል። ማታ የላምባ ዕቃ ሆኖ መብራት ይበራበታል። መቼም በገጠር ሰው እንጂ ጠርሙስ አይሰበርም። ተስቶት ከጣት ካመለጠ እንኳ የሚወድቀው በሳር ጉዝጓዝ ላይ ወይም በአፈር ወለል ላይ ስለሚሆን ይነሳል። ከተሜው ግን መስበሪያውን በጡብ ገንብቶ ወለል ብሎ ይጠራዋል። እደግመዋለሁ፣ በገጠር ጠርሙስ አይሰበርም። ፈርዶበት ከተሰበረ እንኳን ስባሪው የብላቴኖች ራስ መላጫ ወይም የጥፍር መቁረጫ ይሆናል። ስለዚህ በገጠር ሁለገብ የሚለው ቅጽል የዕቃ እንጂ የሰው አይደለም። በአንዱ ብዙ ስለሚሰራ ገጠሬ ብዙ ኮተት የለውም። ይህን እያሰብኩ ሳለ የግራ ጡት ማስያዣ ለብቻው በ5 ብር የሚል ጩኸት አናጠበኝ። እናም በከተሜነቴ እኔም ለመሸመት ስለፈለግኩ መነጽር ወደሚሸጥ ወጣት ተጠግቼ አንዱን ጠቁሜ ስንት ነው አልኩኝ። 15 ብር ውሰደው አለኝ። መነጽሩን አይኔ ላይ ስሰካው በስማም ማርክ አንቶኒዮን መሰልህ፣ ካላመንኸው ራስየው ብሎ ከቦርሳው ውስጥ ክብ መስታወት አውጥቶ ፊቴ ላይ ደቀነልኝ። እውነትም ፊቴን ሳየው አምሮብኛል። ግን ማርክ አንቶኒዮን ትመስላለህ ያለኝ ማርክ ሞሪሰንን ለማለት እንደሆነ ገባኝ። በመጨረሻ 40 ደቂቃ ያህል ከተከራከርሁ በኋላ መነጽሩን ትቼ መስታወቱን ገዝቼ ጉዞዬን ቀጠልኩ። ጎዳናዬን ያሳረግኩት በተመጣጣኝ ዋጋ የውሃ ሽንት አገልግሎት እንሰጣለን በሚል ኃላፊነቱ የተወሰነ የግል ኮንቴይነር ነው። በኮንቴይነሩ በር ላይ ባለቤትየው ቁጭ ብሎ አልፎ ሂያጅ ባለሽንቶችን ትኬት እየቆረጠ ያስተናግዳል። ጠጋ አልሁና በምን መንገድ ነው የምታስከፍለው ስል ጠየቅኩት። ያው እንደ ኢንተርኔት ነው፣ የምትገባበትና የምትወጣበት ደቂቃ ይያዛል አለኝ። እንዴት ነው ያዋጣል አልኩት። አይ ተወኝ እባክህ በሚል ምልክት እጁን አወናጨፈ። ምን ነው? አይ ሰው እንደ ድሮ ይሸና መስሎሃል? የለም በአገር ማለት ነው ወንድሜ። ድሮ ትዝ ይለኛል ሽንታችን የሚወስድብን ጊዜ እጅግ ከመርዘሙ የተነሳ መቋሚያ ተደግፈን ነበር የምንሸነው። ዛሬ ምን ሽንት አለ? ዛሬ እኮ ሰው የሱሪው ዚፕ መስራት አለመስራቱን ለማረጋገጥ የሚገባ ነው የሚመስለው። አመሰግናለሁ።